ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ኮምፒውተር ላይ በጣም የሚጠቅማችሁን አንድ ነገር አሳያችኋለሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። በተጨማሪም እዚህ ዩቲዩብ ቻናል ላይ ከገባችሁ በኋላ እዚች ጋር home የምትላለች፣ እሷን ትነካላችሁ። Home ን ነክታችሁ ወደታች ዝቅ ስትሉ እዚህ ጋር የምትመለከቱት my second YouTube channel ይላል፣ Learn with አድናቆት የሚል ማለት ነው። ይሄን click ስታደርጉት ቀጥታ ወደዚህኛው ቻናል ይወስዳችኋል። አዲስ ቻናል ነው። የተለያዩ አዳዲስና ጠቃሚ ቪዲዮዎችን የምለቅበት ቻናል ነው ማለት ነው። ስለዚህ ይህንንም እየገባችሁ subscribe እያደረጋችሁ ላዩ ላይ የተለቀቁትን ቪዲዮዎች መመልከት ትችላላችሁ ማለት ነው። አሁን ወደ ዛሬው እንሄዳለን። የዛሬውን ቪዲዮ የምሰራላችሁ አሁን ከዚህ ጥያቄ ጋር በተያያዘ እና ሌሎች tip ኦችንም ለማየት እንሞክራለን። አሁን ጥያቄው የሚለው ምንድን ነው? ቻርጅ ሳረግ አይሞላም ወይ የተወሰነ ቦታ ላይ ይቆማል ነው። ስለዚህ አሁን መጀመሪያውኑ ሲሰራ እስከ 80% ብቻ እንዲያደርግ ማድረግ ይቻላል። 100 እንዲሞላ ማድረግ ይቻላል። ልክ ስልካችን ላይ አሁን ለምሳሌ የስልካችን የባትሪ ጤና ለመጠበቅ እስከ 85 limit ከሞላንለት ከዛ በላይ ቻርጅ አያደርግም ማለት ነው። ኮምፒውተር ላይም በተመሳሳይ ነው። ሁለት ምርጫዎች አሉ። አንደኛው maximum duration ነው። እሱ ደግሞ 100% ሞልቶ ባትሪያችሁ እንዲቆይ ማድረግ ይቻላል። ሁለተኛው ደግሞ የባትሪያችሁን ጤና ለመጠበቅ እስከ 80% ብቻ እንዲያደርግ ማድረግ ትችላላችሁ ማለት ነው።
እንደምታዩት አሁን ቻርጀሬንም ሰክቻለሁ። Restart ላረገው ነው። እዚች ጋር እመጣለሁ። ከዛ በኋላ restart። ከዛ ምንድን ነው የምታደርጉት? F10 እዚህ ጋር አለችላችሁ። ልክ restart ማድረግ ሲጀምር F10 ን ደጋግማችሁ BIOS እስኪመጣላችሁ ትነካላችሁ ማለት ነው። እንዲህ ሲጠፋ F10 ን ደጋግማችሁ ትነካላችሁ። ከዛ BIOS ይመጣላችኋል። ከዛ በቀጥታ እንደምትመለከቱት ወደዚህ ያመጣችኋል ማለት ነው። የተለያዩ አማራጮች አሉት። Main፣ security፣ advanced እያለ የሚቀጥል አለ። ወደዚህ ለመሄድ አሁን እላዩ ላይ መታችሁ click ማድረግ ይቻላል በ mouse ኣችሁ። ነገር ግን ቀስ ስለሚልባችሁ እዚህ ጋር ያሉትን ቀስቶች መጠቀም ይቻላል። ስለዚህ እንደዚህ ልንካውና advanced ጋር ደርሻለሁ። እንደምታዩት advanced ጋር ከመጣችሁ በኋላ ወደታች ወረድ ትላላችሁ። ወደታች ለመውረድም እነዚህን ቀስቶች አሁን በድጋሚ መጠቀም እንችላለን። እንደዚህ እንወርዳለን። እዚህ ከወረድን በኋላ power management option የሚል አለ። እዚህ ላይ click ታደርጋላችሁ።
ከዛ power management option ን ስትነኩ በቀጥታ ወደዚህ ነው የሚያመጣችሁ። እንደምታዩት ይሄኛው እኔ screenshot አድርጌው ነው። እኔ ጋ ያሉት አማራጮች ከላይ ያሉ ሶስቱ ብቻ ስለሆኑ ማለት ነው። እናንተ ጋር ከዛ እዚህ ጋር power control የምትላለች፣ በእሱ አቅጣጫ ትመጡና maximize my battery ካረጋችሁት አሁን እንትን የሚያደርገው ወይም የሚዘጋው 80% ላይ ነው። ከስርም እንደምትመለከቱት "This setting will maximize battery health by lowering your maximum battery charge level to 80%" ይላል ማለት ነው። ስለዚህ ልክ እንትናችሁ ኮምፒውተራችሁ 80% ላይ ሲደርስ ይቆማል። ያ ደግሞ ለባትሪያችሁ ጤንነት በጣም ጥሩ ነው ማለት ነው። ልክ እንደ ስልክ ማለት ነው። ለምሳሌ ስልኮች ላይ አብዛኛውን ጊዜ 85% limit ካረጋችሁት ባትሪያችሁ ጤንነቱ ወይም ደግሞ ረጅም ሰዓት የማገልገል አቅሙ እየጨመረላችሁ ይሄዳል። ነገር ግን battery duration የምትፈልጉ ከሆነ ደግሞ 100% እንዲሞላላችሁ ይህንን መቀየር ነው። እዚህ ጋር maximize my battery health የሚለውን በእንትን ትቀይሩታላችሁ። ከስር maximize my battery duration ይላል። ይህን ከጨመራችሁት ደግሞ 100% ይሞላላችኋል። ነገር ግን በጊዜ ሂደት የባትሪያችሁ የመጎዳት እንትኑ ከፍ ያለ ነው ማለት ነው። ስለዚህ 80% ላይ አድርጋችሁ መጠቀም ትችላላችሁ። ወይም ደግሞ ሁልጊዜ እየተከታተላችሁ 85 አካባቢ ሲደርስ መንቀልም ትችላላችሁ ማለት ነው። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።